እሺ፣ የኤፌሶን መጽሐፍ ምዕራፍ 3 ከቁጥር 1 እስከ 14 ያለውን ባለፈው ጊዜ አይተናል። ኤፌሶን ምዕራፍ 3 ከቁጥር 1 እስከ 14 ያለውን ስናይ በመሰረተ ሀሳብ ደረጃ ያየነው ነገር ምን ነበረ? ያየነው ጳውሎስ አሕዛብን እያበረታታቸው ነበረ። እያበረታታቸው ያለው እኔ ለእናንተ የወንጌል ሰባኪና የዚህ ወንጌል ስራ ሰራተኛ ነኝ፣ የክርስቶስ ጸጋ መጋቢ ሆኜ መሾሜን ሁላችሁም ታውቃላችሁ ይልና እናንተ ጋር የመጣሁት ደግሞ ሚስጥር ስለተገለጠልኝ ነው። ይህ ሚስጥር የገለጠልኝ ደግሞ ከቅዱሳን ሁሉ ይልቅ ለማንሰው ለእኔ ነው። ቅዱሳን ያለችው ቀድሞ ነቢያትና ሐዋርያት የነበሩት ከእነሱ ለማንሰው ለእኔ የገለጠኝ፣ በቀድሞ ዘመናት ውስጥ በተለይ በብሉይ ኪዳን ዘመን ያልተገለጠው ነገር አሁን በአዲሱ ኪዳን ውስጥ እግዚአብሔር ምን አለው? ገለጠው። የገለጠው ደግሞ ከቅዱሳን ሁሉ ይልቅ በማንሰው በእኔ ነው። ይህንን መገለጽ በምናገርበት ጊዜ እኔ የእግዚአብሔርን ሚስጥር እንዴት እንደማስተውል መገመት አይዳግታችሁም። በጣም ትልልቅ ሚስጥሮችን ማስተውል ነኝ። ለዚህ ለተገለጠው ሚስጥር ራሴን የሰጠው የተቀባው ሐዋርያ፣ በቃ እግዚአብሔር የላከኝ የክርስቶስ ጸጋ መጋቢ ነኝ ይላቸዋል። ይህ ሚስጥር ምንድን ነው ሲሉት አሕዛብ አብረው ምን ማለታቸው፣ ከአይሁድ ጋር ምን ማለታቸው፣ መውረሳቸው። ምክንያቱም ቀደም ባለው ክፍል ውስጥ እነዚህ ሰዎች መካከል የጥል ግድግዳ ነበረ ስለሚል ማለት ምዕራፍ 2 ላይ እነዚህ ሰዎች መውረሳቸው ነው። የሚገርማችሁ ለዚህ ስራ እኔ ተጠራሁ። ይሄ ተገልጦልኝ ይህንን ለእናንተም ላስተዋውቅ እግዚአብሔር ከዘመናት በፊት የሰወረው ሚስጥር ልገልጥ እግዚአብሔር እኔን ጠራኝ። አይደል? እንደዛ አይደል ያለው? ይህንን ብሎ ነው ምዕራፍ 3 የሚጨርሰው። በቃ እግዚአብሔር ለዚህ ጠራኝ። ይሄ ሚስጥር ምን ነው ሲሉት ሚስጥሩማ አብራችሁ አሕዛብና ነው በአንድ አካል ውስጥ መሆናቸው፣ አይሁድና አሕዛብ በአንድ አካል መሆናቸው፣ በክርስቶስ ደግሞ ምኖች በዚህ ጥሪ ውስጥና በዚህ ተስፋ ውስጥ አብረው ወራሾችና ተሳታፊዎች መሆናቸው ነው። ይሄ ጉዳይ ደግሞ የሆነ ጊዜ እግዚአብሔር አስቦ እንደ ድጎማ ለእነዚህ ለወደቁ ለተጣሉ ሰዎችና ከተስፋው ውጭ ላሉ ሰዎች፣ ተስፋ ለቆረጡ፣ ያለ ተስፋ ለነበሩ፣ በእጅ በተገረዙና ያልተገረዙ ለተባሉት፣ ወይም ደግሞ እነዚህ ከኪዳኑ ውጭ ከልጅነት ተስፋ ውጭ ለነበሩትና ሕጉ ለሌላቸው ሕግ የለሾች እንዲያው የተጎዱና ዝም ብሎ የተጣሉ ስለሆኑ እግዚአብሔር ለማካካሻ የሰጠው ነገር ሳይሆን ከዘላለሙ ያሰበው ነው። ሚስጥር ሆኖ ተቀምጦ ነው እንጂ እግዚአብሔር ሁለቱንም በክርስቶስ ኢየሱስ በአንድነት ሊቀበል ወስኗል። ሁለቱም በአንድ አካል ውስጥ ሊሆኑ፣ ሁለቱም ወራሾች ሊሆኑ፣ በክርስቶስ ያለውን ይህን ትልቅ ተስፋ ምን የሚሉ እና ክብር ተካፋዮች እንዲሆኑ ነው። ስለዚህ ይላቸዋል ቁጥር 13 ላይ መጥቶ በእኔ እስራትና መከራ ምክንያት ምን አትበሉ፣ አትድከሙ፣ ተስፋ አትቁረጡ፣ ለበጎ ስለሆነ ብሏቸው ነው የጨረስነው። ከዚያ ቀጥሎ ግን ይሄ ሰው የሚያበረታታቸው እንዲህ እያለ ነው። ምዕራፍ 3 ቁጥር 14 ጀምሮ ስለዚህም ምክንያት በሰማይና ምድር ያለ አባትነት ሁሉ ከሚሰኝበት ከአብ ፊት ምን እላለሁ? እንበረከካለሁ። እላይ ስለተናገረው ምክንያት እናንተ በዚህ ሁኔታ ውስጥ ምን የተባላችሁ አብራችሁ የተጣመራችሁ ስለሆናችሁ ይሄ ጥምረት ቀጥሎ ባለው ክፍል ውስጥ የሚናገረው ነው። የምንበረከከው ይሄ ጥምረት ማን ነው? የእውነት እንዲሆን በ doctrine ብቻ ወይም ደግሞ በአጠቃላይ እውቀት ላይ ብቻ ጌታ ሰርቶታል ስራውን። ይሄ የሰራው ስራ ግን unity ው የሚመጣው ዝም ብሎ በሰጣችሁ በተመገባችሁት እውቀት ላይ እና በቃ አንዱ ናቸው በሚለው ነገር ላይ ብቻ ሳይሆን practical እንዲሆን ተግባራዊ እንዲሆን ምን እላለሁ? እጸልያለሁ። የምንበረከኩ ግን የሰማይና የምድር ማን አባትነት ከሚሰኝበት ከአብ ፊት ነው። ከዚህ በፊት ነግሬያችኋለሁ። ይስተርኩም so God is the prototype of all fathers in the universe። በአማርኛ በሰማይና በምድር ያሉ አባቶች በሙሉ ምንጫቸውን የሚያገኙት ትክክለኛ አባትነት ምንጩን የሚያገኘው ከዋናው አባት ነው። ከማን? ከእግዚአብሔር አብ ነው። ትክክለኛው አባት፣ የአባትነት ሞዴል፣ የአባትነት ምሳሌ። አንድ አባት በቃ አቤት የአባት ጥግ ነው ከተባለ ይሄን የአባትነት ጥግነቱን ያገኘው ከማን ነው? ከእግዚአብሔር ዘንድ ነው። የሚገርም አባት ነው የምትሉ ከሆነ እሱ አባትነት ስያሜውን የሚያገኘው፣ ስሙን የሚያገኘው፣ የአባትነት ምኑን የሚያገኘው፣ ወጉን የሚያገኘው ከእውነተኛው አባት ነው። ስለዚህ እኔ እውነተኛው አባት ጋር ነው የምንበረከከው። በቃ ትክክል አባትነት ምን እንደሆነ አሳይ ከሆነ ከዚህ አባትነት ስር ምን እላለሁ? እንበረከካለሁ። ስለዚህ እርግጠኛ ነው ይሄ አባት እነዚህን ሰዎች አሁን ጳውሎስ በሚጸልይላቸው ነገር ውስጥ በግልጥ በቃ ሙሉ ማንነት እንደሚሰጣቸው እርግጠኛ ነው። ስለዚህ የመጀመሪያ የምጸልይላችሁ በመንፈሱ በውስጥ ሰውነታችሁ ምን እንድትሉ በኃይል እንድትጠነክሩ ጸልይላችኋለሁ። ሰው ጥንካሬ ያስፈልጋችኋል። እንደዚህ አይነት ነገሮችን ለመቀበል ጥንካሬ ያስፈልጋል። ምንድን ነው የሚያስፈልገው ጥንካሬ? በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲህ ነው እንደ ክብሩ ባለጠግነት መጠን እንዲኖር ማለት ይስጣችሁ። በኃይል እንዲጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። አሁን ተመልከቱ። በእነዚህ ሰዎች ውስጥ ጌታን በተቀበሉበት ጊዜ ኢየሱስ ክርስቶስ ምን ብሏል? አድሯል። ስለዚህ እየጸለየላቸው ያለው ጸሎት እንግዳ ጸሎት ነው። ክርስቶስ በውስጥ ሰውነታችሁ ምን እንዲል እንዲኖር፣ እናንተ እንድትጠነክሩ ሙሉ ለሙሉ እግዚአብሔር በክርስቶስ ኢየሱስ በዚያ በመስቀል ላይ በገለጠው ኃይል መጠን በዛ በመንፈስ ቅዱስ አማካይነት በውስጣችሁ ያለው መንፈስ ቅዱስ እንድትጠነክሩ ጸልያለሁ። እሱ ብቻ አይደለም፣ ጌታችን ኢየሱስ ክርስቶስ በእናንተ ውስጥ ሙሉ ለሙሉ ማለት ምን ማለት ነው? ይሄ ነገር ኢየሱስ ክርስቶስ ሙሉ ለሙሉ ቤቱ እንድትሆኑ እንዲቆጣጠራችሁ ደግሞ ጸልያለሁ። በእናንተ አድሯል፣ ግን ምን ይላል? እንዲኖር መኖሪያው እንድትሆኑ። እናንተ የክርስቶስ ማደሪያዎች እንድትሆኑ ከመላ ማንነታችሁ ምን ያለው የተቆጣጠረው መላ ማንነታችሁ የእሱ እንዲሆን እፈልጋለሁ፣ እጸልያለሁ። Sorry፣ እንደ ክብሩ ባለጠግነት መጠን ምን ይበላችሁ ይስጣችሁ። So ሌላ ምንድን ነው የሚጸልይላችሁ? የእናንተ ስርና መሰረት በፍቅር ምን ይል ዘንድ ይጸና ዘንድ። ይሄ በጣም ያለ ምክንያት አይደለም ዝም ብሎ መጥቶ ስለ ፍቅር እየተናገረ ያለው ለምን ይመስላችኋል? ሁለት አካላትን እግዚአብሔር ምን ብሏል? አደባልቋል። ይሄ ነገር በፍቅር መጽናት ካልቻለ ችግር ይፈጠርበታል። ሁላችንም እኮ እግዚአብሔር አንድ እንዳደረገን በቤተ ክርስቲያን ውስጥ አጠቃላይ እውቀት አለን። ገብቷችኋል? ስለ unity አጠቃላይ እውቀት አለን። እግዚአብሔር ከተለያየ ዘር፣ ጎሳ ምናምን የሆኑ ሰዎች በሙሉ ምን እንዳደረገን፣ አንድ በክርስቶስ አንድ አካል እንዳደረገን፣ አንድ ቤተሰብ እንዳደረገን፣ ሁላችንም ተመሳሳይ ነገር ወራሾች መሆናችን፣ ሁላችንም የሕያው መንፈስ በእኛ ውስጥ ማደሩን በሚቀጥለው ምዕራፍ ላይ በደንብ እናየዋለን። እሱ እንትኑ አለን፣ እውቀቱ አለን፣ ግን ችግር አለ። ይህን በመርህ ደረጃ በቀድሞ ዘመን የነበሩት መለስ ዜናዊ እንዳሉት ነው። ይህችን ቃል ከሳቸው ነው የተዋስኩት። በመርህ ደረጃ ይሄ ነገር እንዲህ ነው፣ በአፈጻጸም ደረጃ ግን ይላሉ። በመርህ ደረጃ ሁላችንም እውቀት አለን። ሁላችንም እግዚአብሔር በልጁ በኢየሱስ ክርስቶስ አንድ እንዳደረገን፣ ከዛው አንድ መንፈስ እንደጠጣን፣ አንድ ጥምቀት እንደተጠመቅን፣ አንዱ ጌታ ሁላችን ላይ በላይ ነው፣ በሁሉም የሚኖር፣ በሁሉም የሚሰራ፣ በሁሉም ደግሞ የሚል አንድ እግዚአብሔር እንዳለ፣ እሱ የሁላችንም አባት እንደሆነ እንስማማና ግን በመካከላችን መናናቅ፣ መጠላላት፣ መለያየት ገና ያላመንናቸው ነገሮች አሉ። ስለዚህ ለዚህ ዋናው ነገር ምንድን ነው የሚያስፈልጋችሁ እናንተ? የክርስቶስ ፍቅር። በክርስቶስ ፍቅር ስርና መሰረታችሁ ምን እንዲል እንዲጸና ያስፈልጋችኋል። ፍቅር ያስፈልጋችኋል። እግዚአብሔር እነዚህን ሁለት አካላት የወደደበት ፍቅር በእናንተ ውስጥ በሚሆንበት ጊዜ ሙሉ ለሙሉ ኢየሱስ ክርስቶስ ማንነታችሁን ሲቆጣጠረው የኢየሱስ ክርስቶስ ፍቅርና ስርና መሰረቱ በእናንተ ውስጥ መማት ይጀምራል፣ መስረጽ ይጀምራል። So ከቅዱሳን ጋር ስፋቱንና ርዝመቱን ከፍታውና ጥልቀቱንም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ ማወቅ ብቻ አይደለም፣ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። የኢየሱስ ክርስቶስ ፍቅር እነዚህን ሁለት አካላትን የማይታመን ነገር አድርጎ እነዚህን ሁለት አካላት ምን ያለበት የወደደበትና እነዚህን ሁለት አካላት ወይም ደግሞ የሰው ዘር የተባለው ነገር ፈጽሞ በዚያ ፊት ሊቆም የማይችለው የሰው ዘር ያፈቀረበት ነገር easily understand ማድረግ አይቻልም። እንዴት ወደደን የሚለውን ነገር ይህንን ነገር በአእምሮ ደረጃ ከማወቅ የተሻለ ሌላ ነገር ያስፈልጋችኋል። ማወቅ ብቻ አይደለም፣ ትሞሉት ዘንድ። ይህን ፍቅር የተሞላችሁበት ከሆነ የምትሞሉት ፍቅር እሱ ኢየሱስ እኛን የሰው ዘር የተባለው የወደደበት ፍቅር ነው የምታውቁት። In the meantime የምትሞሉበትም እሱ ነው። እሱን የምትሞሉት ከሆነ አሁን ሌሎችን መቀበል የሚባለው ነገር አይከብዳችሁም። ቀጥሎ ያለው ነገር ተመልከቱ። አሁን ቀጥሎ ያለው ነገር በፍጹም አሁን ከላይ ካነሳው ነገር ጋር የተያያዘ አይመስልም። ምን እንደሚል ተመልከቱ። እንግዲህ በእኛ እንደሚሰራ ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ ከትውልዶች ሁሉ ከዘላለም እስከ ዘላለም ድረስ ክብር ይሁን አሜን ይላል። እየተናገረ ያለው ነገር ተመልከቱ። እያነሳ ያለው ቁጥር 1 እስከ 14 እግዚአብሔር ሁለቱን አካላት አንድ አድርጓል። የእነዚህ ሁለት አካላት አንድ የመሆን ጉዳይ ግን የእውነት አንድ ሆነው በተግባር አንድ ሆነው የሚታዩበት መንገድ አንድ ነገር ነው። በመጀመሪያ እነዚህ ሰዎች መንፈሳዊ ማንነታቸው ምን እንዲል እንዲጠነክር፣ ሁለተኛ እነዚህ ሰዎች ኢየሱስ ክርስቶስ ሙሉ ለሙሉ በማንነታቸው ውስጥ እንዲኖር፣ መላ ማንነታቸውን እንዲቆጣጠረው የክርስቶስ ቤቱ እንዲሆኑ ያስፈልጋል። የክርስቶስ ቤቱ መሆን የሚችሉበት ሌላ መንገድ ደግሞ አለ። ስርና መሰረታቸው በፍቅር ምን ሊል ሊጸና ይገባል። እሱ ብቻ አይደለም፣ ስርና መሰረታቸው በፍቅር መጽናት ብቻ ሳይሆን የክርስቶስን ፍቅር ስፋቱንና ርዝመቱን ከፍታውና ጥልቀቱን ከመታወቅ የሚያልፈውን ፍቅር ማወቅ እንድትችሉ አውቃችሁ የበቃችሁ እንድትሆኑ አለ። ነገር ግን ደግሞ በእሱ ደግሞ ምን እንድትሉ እንድትሞሉ ያስፈልጋል። ይህንን ማድረግ ስትችሉ ብቻ ነው አንድነትን መጠበቅ፣ ያ በክርስቶስ የተሰጠውን አንድነት ምን ማለት የሚችሉት መጠበቅ የሚችሉት። በነገራችን ላይ አንድነት የምትለፉለት ወይም ደግሞ አንድ ለመሆን የምትሰባሰቡበት ወይም የምትመራረጡበት አይነት አንድነት አይደለም የተሰጠን። የተሰጠን አንድነት በክርስቶስ የመስቀል ስራ ላይ የተሰጠን አንድነት ግን የምንጠብቀው አንድነት ነው የተሰጠን። ምን የምንለው አልኩኝ? የምንጠብቀው። አሁን ይሄ ጥራቸው፣ እንትናን ጥራው፣ እንትናን ጥራው፣ እንትናን ጥራው የሆኑ ችግር የለም እንሰባሰብና አንድ እንሁን ብለን ያመጣነው አንድነት አይደለም። አንድነቱ በክርስቶስ ኢየሱስ መስቀል ላይ የጥልን ግድግዳ አፍርሶ ምን ያለው የሰራው አንድነት ነው። የተሰራ አንድነት ነው። አሁን እኛ ምን የሚጠበቅብን? ጠብቁት። እንዴት እንጠብቀው? በመጀመሪያ መጽሐፍ ቅዱስ የሚነግረን ተመልከቱ። በውስጥ እውነታችን መጠንከር ይኖርብናል ይላል። ስርና መሰረታችን በፍቅር ሊጸና ይገባል ይላል። ለመታወቅ በጣም የጠለቀውን ፍቅር ደግሞ ምን ልንል ይገባል? ልንሞላው ይገባል። ይሄ በጣም ከባድ ሊሆን ይችላል። ስለዚህ ይህንን ጸሎት እኔ እየጸለይኩ ነው ይልና ይህን ጸሎት እየጸለይኩ ነው። ይህን ጸሎት ስጸልይ ግን በምን አይነት አእምሮ በምን አይነት mentality ነው የምጸልይ ይላል። በእኛ እንደሚሰራ ኃይል መጠን። እግዚአብሔር ስለ ኃይል የተናገረው ነገር ቀደም ብሎ ስላለ ማለት ነው አይደል? እኛን ከሞት ያስነሳ ኃይል ነው። ክርስቶስን ከሞት ያስነሳ፣ ክርስቶስን ከሞት በላይ ያደረገ፣ ከሙታን በላይ ያደረገ፣ ከዚያም ደግሞ እርሱን ባስነሳበት ማስነሳት እኛን ያስነሳ ነው ኃይሉ። እሱ ብቻ አይደለም። ክርስቶስን አለቆች፣ ስልጣናት ወይም ደግሞ በዚህ ዓለም በማይታዘዙ ልጆች ላይ በሚሰራው መንፈስ አለቃ ላይ ያለውን አቅም በሙሉ ከሱ አቅም በላይ ያደረገን ኃይል ነው ይለናል መጽሐፉ። ይህንን ብቻ አይደለም ያደረገው። ይሄ ኃይል ደግሞ ሌላ ከባድ ስራ ሰርቷል። የጥልን ግድግዳ አፍርሶ ሁለቱን አንድ አድርጓል። በጣም አስጊ እና በጣም በፍጹም የሚታመን ነገር አልነበረም እነዚህ ሁለት አካላት አንድ ማድረግ፣ ግን አደረገው። ስለዚህ እኛ አሁን ይህን በምንጸልይበት ጊዜ ይህን unity ለመጠበቅ ከዚያም በላይ ፈጽሞ አንዱ ሌላኛው መለየት እስከማይችል ድረስ እኛን በቃ ወጥነት አንድ ለማድረግ የሚያስችል ኃይል አለ። ከምንለምነው እና ከምናስበው በላይ ቀደም ባሉት ጊዜያቶች ያደረገ ያ ኃይል ዛሬም ይህንን ማድረግ ይቻለዋል። ስለዚህ በጸሎቶቻችን ውስጥ ያን ነገር ያስተባብረናል። የእግዚአብሔር ጳውሎስ ያበረታታናል። ምን ብሎ? ከምንለምነው ከምናስበው በላይ አድርጎ አብልጦ ሊያደርግ ለሚቻለው ለሱ ይላል። በቤተ ክርስቲያን በኩል ክብር በቤተ ክርስቲያን በኩል ነው ይሄ የማይታሰብ ነገር የሆነው። ቤተ ክርስቲያን ብሎ በሰራት አይደል? የራስ አካሏ በሆነ ማነው አካሉ በሆነች ራሷ በሆነው በዚች ቤተ ክርስቲያን አማካኝነት ነው ፈጽሞ የማይታሰብ ነገር የተደረገው። ፈጽሞ ሁለት ፈጽሞ በምንም ሊገናኙ የማይችሉ አካላትን አንዱ ሌላኛውን የሚጠላ በነፍስ የሚፈላለጉ የሚጠላሉ፣ አብሮ ለመብላት፣ አብሮ ለመቀመጥ፣ አብሮ ለመሄድ አንዱ የሙት ዓለም ውስጥ ሌላኛው በሕይወት ውስጥ ዓለም ውስጥ ነኝ ብለው በዚህ ደረጃ ምን የሚሉ አብሮ ሊሆኑ የማይችሉን አካላትን ምን አደረገ? በቤተ ክርስቲያን በኩል አንድ አደረገ። ቤተ ክርስቲያን ናት የዚህ unity ምን ውጤት። ስለዚህ በቤተ ክርስቲያን በኩል ምስጋና ክብር ይሁንለት ይላል። ይሄን ብሎ ነው አሁን ወደ ምዕራፍ 4 ላይ የሚገባው። ይህንን በአጭሩ ላደርግላችሁ የፈለጉት ምዕራፍ 4 ላይ ብዙ ይህንን ምን በመጠበቅ ይህንን ምን በመጠበቅ ረገድ unity በመጠበቅ ረገድ በጣም መጽሐፍ ቅዱሱ ብዙ ነገር ስለሚናገር ማለት ነው። መጽሐፉ ምዕራፍ 4 ላይ እንደዚህ በማለት ይቀጥላል። እንግዲህ እስካሁን ድረስ ባየነው መጽሐፉ ስንመለከተው ምዕራፍ 3 መጨረሻ ድረስ በአብዛኛው መጽሐፉ የሚናገረው ጌታ ለቅዱሳኑ ያደረገውን በመስቀሉ ስራ ላይ እግዚአብሔር የሰራውን ስራ በመንፈስ ቅዱስ አማካይነት የሆነልንን ነገር ከዛም አልፎ ደግሞ እግዚአብሔር የገለጠው ሚስጥር የሰጠንን ደህንነት፣ የሰጠን በእግዚአብሔር ፊት ያገኘነውን ሰማያዊ ቁመና አብራርቶ፣ በክርስቶስ ኢየሱስ መስቀል ላይ የተሰራውን ይህንን ስራ አብራርቶ ከጨረሰ በኋላ እና በመስቀሉ ስራ ደግሞ ሁለት የተለያዩ አካላት ምን እንደሆኑ፣ አንድ እንደተደረጉ ከተናገረ በኋላ፣ ይህን ጸሎት አቅርቦ ሲጨርስ አሁን በሚቀጥለው ምዕራፍ 4 ላይ ሰዎች እንግዲህ ይሄ የተሰራላቸው ስራ ካለ በዚህ በተሰራላቸው ስራ አማካኝነት በዚህ ምድር በሚኖሩበት ጊዜ እንዴት መመላለስ እንዳለባቸው ይናገራል። ስለዚህ ቀደም ባሉት ጊዜያቶች የነበሩት more of doctrinal ነገሮች ሲሆኑ አሁን ከምዕራፍ 4 እስከ 6 ያሉ ነገሮች ደግሞ እነዚህ የተጠሩ ሰዎች እንዴት መኖር አለባቸው፣ በዚህ ምድር ሲኖሩ ወደ ሰማያዊ ቤታቸው እስኪገቡ ድረስ እንዴት ይኖሩ የሚል ነው። እንዴት ይመላለሱ። ምዕራፍ 4 ቁጥር 1 ላይ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ተመላለሱ፣ walk አድርጉ የምትለዋ ቃል በ NIV እና በሌሎችም ዎች ዋናው ነገር ምንድን ነው? ኑሩ፣ በዛ ህይወት ኑሩ ማለት ነው። Live in፣ በዛ ህይወት ምን እንበል? እንኑር። ተመላለሱ የሚለው በዚያ ልብስ ተመላለሱ፣ ልክ በተጠራችሁበት በዚያ ያን የተጠራችሁበትን ጥሪ በሚመጥን ህይወት ምን በሉ? ተመላለሱ የሚል። እሺ። ስለዚህ ይሄ ሰውዬ እንግዲህ መጀመሪያ እንደነገርኳችሁ ይሄ ስምንት sentence ኦች ነው ያሉት ብያችኋለሁ አይደል? ይሄ መጽሐፍ አሁን እንግዲህ ደግሞ ከዚህ ከመጀመሪያው ቁጥር አጋማሽ አንስቶ እስከ ቁጥር 16 ድረስ ያለው፣ ምናልባትም እስከ ቁጥር 11 ድረስ ያለው ሌላ ራሱን የቻለ አንድ አረፍተ ነገር። እስካሁን ስንት አየን? Almost እንግዲህ እስካሁን ያየነው አረፍተ ነገር እንግዲህ ሶስት ወይም አራተኛችን ነው። አረፍተ ነገሮች፣ ረጅም አረፍተ ነገሮች፣ ረጃጅም ቁጥር ያላቸው ናቸው። ስለዚህ ይሄ እንግዲህ ሶስተኛው ወይ አራተኛችን ነው ማለት ነው። ጥሩ። በዚህ አረፍተ ነገር ውስጥ ጳውሎስ ሊያስረዳን ወይም ሊነግረን የሚፈልገው ነገር ምንድን ነው? በተጠራችሁበት መጠራታችሁ ተመላለሱ የሚል ነው። ከዚህ ሰዓት አንስቶ እስከ ምዕራፍ 6 ቁጥር መጨረሻ ድረስ በተጠራችሁበት መጠራት ምን በሉ? ተመላለሱ። የጠራንበትን ጥሪ ምዕራፍ 3 አግባብ ባለ መልኩ እስከ ምዕራፍ 1 እስከ ምዕራፍ 3 ድረስ አብራርቶ አፍታቶ አስቀምጦልናል። እኛ ማን እንደነበርን፣ ከማን ጋር ጸብ እንደነበረን፣ በኃጢአታችን ምክንያት ምን አይነት ሰዎች እንደነበርን፣ ለኃጢአታችን የተከፈለውን ቤዛ፣ እዚህ የተከፈለልን ቤዛ አማካኝነት ደግሞ ያገኘናቸውን በረከቶች፣ በክርስቶስ ደግሞ የተሰጠንን unity አንድነት በመናገር እዚህ ድረስ ይዞን ይመጣል። ይሄ ደግሞ unity ወይም የአንድነት ደግሞ የአንድ ቀን ወይም ድንገት የመጣ ነገር፣ የድንገቴ ጉዳይ ሳይሆን እግዚአብሔር ከዘመናት በፊት ያሰበው ነገር እንደሆነ ይነግረንና አሁን የመጀመሪያ የሚነግረን ነገር በተጠራችሁበት መጠራታችሁ ምን በሉ? ተመላለሱ ነው የሚለው። ስለዚህ ምዕራፍ 1 ማለት ምዕራፍ 4 ቁጥር 1 እስከ ምዕራፍ እዚሁ 4 ቁጥር 16 ድረስ፣ ከ1 እስከ 16 ያለው የሚነግረን በተጠራችሁበት መጠራታችሁ ተመላለሱ የሚለው በአንድነታችሁ ተመላለሱ ነው የሚለው። አንዱ የተጠራንበት ነገር ለአንድነት ተጠርተናል። ስለዚህ በአንድነት እንበል እንመለስ። በዚህ አንድነት አንዱ የተጠራንለት ነገር ምንድን ነው? Unity ነው። በዚህ አንድነት ምን በሉ? ተመላለሱ። ጥሩ። ነገር ግን ምዕራፍ 1 ከማነው ምዕራፍ 4 ከ1 ጀምሮ ያለውን ስናየው ስናነበው ምናልባት የተሻለ ስለዚህ ስለ unity የተሻለ ነገር ስለሚሰጠን እናንብበው። እንግዲህ በጌታ እስር የሆንሁ እኔ በተጠራችሁበት መጠራታችሁ እንደሚገባ ተመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በራሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። እንግዲህ ተመልከቱ፣ አንድ አድርጓችኋል ካለ በኋላ አሁን ስራችሁ ምንድን ነው? ይህን አንድነት ምን በሉ? ጠብቁ። ይሄ አንድነት የምን ነው? የመንፈስ አንድነት ነው። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን የጸጋ ስጦታ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞም ያ ነው ያው ነው። እርሱም አንዳንዶችን ሐዋርያት፣ ሌሎችም ነቢያት፣ ሌሎችም ወንጌል ሰባኪዎችና ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችሁም የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት፣ still ስለ አንድነት ነው የሚያወራው፣ ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንፃን ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ የተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገሩ ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካሉ ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማቱ ሁሉ እየተገጠመ እየተያያዘ ራሱን በፍቅር ለማነጽ ያሳድጋል። ይህንን ነው የሚለው። ስለዚህ የዚህ የመጀመሪያው ተመላለሱ በሚለው ወይ ደግሞ በተጠራችሁበት መጠራታችሁ ተመላለሱ በሚለው ከምዕራፍ 4 ቁጥር 1 ጀምሮ እስከ ምዕራፍ 6 መጨረሻ ድረስ ባለው ክፍል ውስጥ ሰዎች እንዴት መመላለስ እንዳለባቸው ጥሪያቸው ከ1 እስከ 3 ባለው፣ በምዕራፍ 1 እስከ 3 ባለው ክፍል በግልጽ ተቀምጧል። Vivid የሆነ መጠራት የመጀመሪያው ለሰማያዊ በረከት ተጠርተናል ቢያንስ። ሁለተኛው ለ unity ተጠርተናል። ገብቷችኋል? ሰብሰብ ብናደርገው የመጀመሪያው ለሰማያዊ በረከት ተጠርተናል አይደል? የሰማያዊ ተስፋ ወራሾች ተደርገን ተጠርተናል። ሁለተኛው unity ለአንድነት ተጠርተናል። ስለዚህ በተጠራችሁበት መጠራታችሁ ተመላለሱ ሲባል በመጀመሪያ individually እግዚአብሔር እናንተን ከፍ ላለ ጥሪ የጠራችሁ እንደመሆናችሁ ያንን ጥሪ ምን በሚል መንገድ በሚመጥን በተመሳሳይ በተመጣጣኝ ሚዛን ምልልሳችሁን አድርጉ። የማይመጠናችሁ አይነት ህይወት ውስጥ አትሁኑ። እዚህ ነው። ሁለተኛ ደግሞ የጠራችሁት ለ unity ለአንድነት ተጠርታችኋል። ስለዚህ በዚህ unity ይህን unity በመጠበቅ ምን በሉ ተመላለሱ። ይህን ምን እላችኋለሁ? አሳስባችኋለሁ። የመጀመሪያው ከ1 እስከ 6 ያለ ሲሆን ከ1 እስከ 6 የሚነግረን የአንድነት መሰረት ምንድን ነው የሚለውን ነው የሚነግረን። የአንድነት መሰረቱ። ስለዚህ የመጀመሪያ ከ1 እስከ 3 ባለው ቁጥር ውስጥ የሚያበጣን የሚነግረን ነገር ምንድን ነው? ይሄ አንድነት እንዴት ይጠበቅ የሚለውን ነገር ነው የሚነግረን። ተመልከቱት። ከ1 እስከ 3 አንድነቱን እንዴት እንጠብቀው? ሶስት ወሳኝ ቃላቶችን አንድ በህብረት ውስጥ የሚኖር ሰው አንድነቱን አግባብ ባለው መልኩ ለመጠበቅ ሊያሳያቸው የሚገቡ ሶስት ታላላቅ ባህሪያት ይነግራል። የመጀመሪያው ትህትና ነው። ሁለተኛው የዋህነት ነው፣ የዋሃት የሚባለው ነው። ሶስተኛው ደግሞ ትዕግስት ነው እና ይህን ትዕግስት አድርጉም በፍቅር ታገሱ። ሶስት ትላልቅ ነገሮች ይናገራል። በአብሮነት በሚኖርበት ጊዜ በዋነኛነት ሰው ሊያሳይ ከሚገባው ነገር አንዱ ትህትና ነው። ምክንያቱም ትህትና በጠፋበትና እኔስ ማነኝና በሚል መንፈስ በምትመላለሱበት ጊዜ እኔም ልኩን አሳየዋለሁ፣ እኔም እኮ እንትና ነኝ somebody ነኝ በምትሉበት ሁኔታ ውስጥ በምንም ታምር አንድነት መጠበቅ አይቻልም። ለምሳሌ እዚህ ጋር በጠቅላላው በጥቅሉ በመጽሐፍ ውስጥ ታሳቢ የሚደረጉት አይሁድና አሕዛብ ናቸው። ከእነሱ ነው በአንድ አካል ውስጥ ሁለቱን ያጠመቀው፣ በአንድ አካል ያደረጋቸው። እነሱን አንድ ቤተሰብ ያደረጋቸው። ሰምታችሁኛ? እነሱን ነው አዲስ ፍጥረት ያደረጋቸው። እነሱን ነው ሁሉንም በአንድ ተስፋ ወራሾች ያደረጋቸው። ነገር ግን አይሁዳዊ አሁንም እዚህ ውስጥ ቀድሞ እግዚአብሔርን ያወቀ፣ ቀድሞ ለክብር የተጠራ፣ ሕጉን ከማንም ይልቅ ጠንቅቆ የሚያውቅ፣ ሕግ በመጠበቅ ጽዳቱን ወይም ንጻቱን የሚናገርና አሁን አብሮት የመጣው አሕዛብ ደግሞ መቆሸሹ የሚታሰበው ከሆነና ከሱ የተሻለ እንደሚያስብ ከሆነ ትህትና አጥቷል ማለት ነው። እያንዳንዱ ሰው ከሱ ይልቅ ባልንጀራው እንዲሻል በትህትና ምን ይበል ነው የሚለው። በቃ ትህትና የተባለ ይሄ ነው። ትህትና የሚባለው ግን የ false ትህትና አይደለም። ማሰብ የሚገባን ያህል እንድናስብ ያስፈልጋል። ትሁት ሰው ምንም ነገር በቃ የደነዘዘ፣ ምንም ነገር የማያውቅ፣ የውሸት pretend የሚያደርግ ማለት አይደለም። ክርስቶስ ኢየሱስን ሕይወቱን የሰጠለትን ያንን አካል ከኔ ይሻላል እሱ ብሎ እንዲቆጥር መጽሐፉ ያዛል። ገብቷችኋል? ኖሮን ያ ያለን ነገር ከሌሎች በላይ የሚያደርገን እኔስ ማነኝና ብለን ብድግ ብለን ተነስተን የሆነ ነገር የምናደርግ እንዳንሆን ራሳችን አግባብ ባለው መልኩ ማን ነው ማሰብ በሚገባ መልክ ብቻ እንድናስብ ከዚያ እንዳናልፍ መጽሐፍ ውስጥ በግልጥ የሚነግረን ከኔ ባልንጀራ ይሻላል የሚል spirit እንዲኖር ነው የሚነግረን ትህትና። ይሄ በሌለበት ሁኔታ አንድነት መጠበቅ አይቻልም። ስለዚህ የመጀመሪያው ነገር ምንድነው? ትህትና ያስፈልጋል። አብራችሁ በህብረት ውስጥ በምትኖሩበት ጊዜ ትህትና ያስፈልጋል። አገልጋዮች ለምሳሌ አብራችሁ በምትኖሩበት ጊዜ እንደናንተ መስበክ የማይችሉ ሰዎች፣ እንደናንተ ትምህርት ቤት ሄደው ያልተማሩ ሰዎች ስታዩ ገብቷችኋል። ቤተ ክርስቲያን እንዲህ ዝም ብላ ነው የመጣችው ዝም ብሎ የሚል አይነት ነገር ካላችሁ አደጋ አለ። በእግዚአብሔር ጸጋ የተጠራና አካሉን ሊያገለግል እግዚአብሔር ከጠራው፣ ገብቷችኋል። ያንን ሰውዬ የእናንተን ያህል መሆን ስላልቻለ እሱ በሚቆምበት ጊዜ አይ ይሄ ሰውዬ እንዲያው የሚያሰኛችሁ ከሆነ አንድ ነገር ነው። ይህንን ሰው እንደምንም ብሎ እንደናንተ እንዲሰለጥና የሆነ ቦታ እንዲደርስ መምከር እና መገፋፋትና እንዲያድግ ማድረግ አንድ ነገር ነው። ነገር ግን በምንም በቃ by hook or by crook እናንተ ከሱ በጣም ከፍ ያላችሁ እንደሆነ የሚሰማችሁ ከሆነ፣ ይህንን ደግሞ በትክክል ፊት ለፊት የምትገልጡት ከሆነ አብሮነቱ አንድነቱ አይኖርም። አጭሩ መግለጫ አይሁዳውያን በጣም የተሻሉ ናቸው ባላቸው ታሪክ፣ ከእግዚአብሔር ጋር በነበራቸው ግንኙነት፣ በቅድስናና በንጽህና ጉዳይ የተሻለንን የሚሉ ናቸው። እነሱም ግን የዳኑት በማን ነው? በኢየሱስ። ዋጋቸው እኩል ነው። ስለዚህ ተነስቶ አሕዛብና እነሱ መካከል የተፈጠረውን unity ን ለመጠበቅ የማያስችል አይነት ባህሪ የሚያሳዩ ከሆነ ችግር ሊፈጠር ይችላል። ስለዚህ ትህትና unity ን maintain ለማድረግ፣ አግባብ ባለ መልኩ ለመጠበቅ ትህትና አንዱ ነገር ነው። ቀጥሎ የሚያነሳው ነገር ግን የዋህነት ይኑራችሁ። የዋህ ነው የሚባለው ነገር ማስረዳት በጣም አስቸጋሪ ነው እና አንዳንድ ሰዎች የዋህነትን የ self assertion ወይም ደግሞ የዚህ rude የመሆን፣ በጣም በኃይል የመናገር፣ ራስን በቃ እኔ እንትና ነኝ ብሎ ገፍታችሁ በኃይል እንደምንም ራሳችሁን ገፍታችሁ ራሳችሁን የሆነ ነገር አድርጋችሁ ራሳችሁን ለማሳየት የምትጥሩበት spirit አለ አይደል? የእሱ ነገር ተቃራኒ ነው። ሰዎች የዋህነትን ሁል ጊዜ የሚቆጡ ሰዎች እና የሚናደዱ ሰዎች እና ሁል ጊዜ ምንም የማይቆጡ ሰዎች፣ በእነዚህ መካከል ያለ moderate የሆነ ሰው ነው ይሉታል። መቆጣት በሚገባው ጊዜ፣ መናገር በሚገባው ጊዜ አግባብ ባለው መልኩ የሚናገር፣ የሚያውቀውን በሙሉ አዎ እንትን እያለ የማይል፣ በእያንዳንዱ ጉዳይ ራሱን ምን ለማለት ማንነቱን ለማሳየትና በሌሎች ውስጥ ራሱን ለመቅረጽ ምንም አይለው የማይታትረው፣ በተለይ በጉልበት በኃይልና በጉልበት ማንነቱን ለማስከበር ነገሩን ለማስከበር የማይጥረው ሰው ነው የዋህ የሚለው መጽሐፍ ቅዱስ። ነገር ግን በተገቢው ጊዜ ሁሉንም ነገር የሚያደርገው፣ መቆጣት ሲገባው የሚቆጣ፣ መናገር ሲገባው በግልጥ በፍቅር የሚናገር፣ ገር የሆነ፣ በጣም በ force harsh በሆኑ ንግግሮች በተለያዩ እንትኖች ማለት ሁኔታዎች ማለት ነው ራሱን የማይገልጥና ሌሎችን ምን ማለት የማያጠቃና ልክ አስያዝኩ የማይል፣ ገር የሆነ፣ ነገሮች እየገባው እያወቀ ለ unity ው ሲል ምን የሚያደርግ፣ አንዳንድ ነገሮችን የሚተውበት መስመር ያለው፣ የራሱን እንኳን መብት እሱን ካልሆናችሁ ምን ይፈጠራል? Unity ው ሊፈርስ ይችላል። እሱ ብቻ አይደለም። ሶስተኛው እርስ በራሳችሁ በፍቅር ምን በሉ ታገሱ ይላል። መታገስ ይቻላል፣ ግን በፍቅር መታገስ ደግሞ ሌላ ጉዳይ ነው። ወንድም የሚበድል ሲሆን ምንድን ነው የምታደርገው? በቃ ሶስት ጊዜ ተብሏል። እቺ ሶስት ደረጃ step ሄጄ ዋጋውን ነው የምሰጠው ለማለት ሳይሆን በመውደድ ታገስ። ገብቷችኋል? እየወደዳችሁት። የማይወደድ ነገር ያላቸው ብዙ ሰዎች አሉ። የሚያናድዱ ሰዎች በቃ ሳታዩቸው በጣም talkative የሆኑ ሰዎች ሊኖሩ ይችላሉ። በጣም በቃ ከኔ በላይ ላሳር የሚሉ ሰዎች ሊገጥሟቸው ይችላሉ። በጣም እናንተ በምትፈልጉት momentum መሄድ ያልቻሉ፣ በቃ በተለይ ለአገልግሎት አብራችሁ ከተጠመዳችሁ በቃ ደማቸውን የሚያፈሉ ሰዎች ሊኖሩ ይችላሉ። በፍቅር ታገሷቸው። ካላረጋችኋቸው unity ይበተናል። ሁሉም ሰው በእናንተ መጠን ላይሄድ ይችላል። ጠረናቸው የሚያስቸግራችሁ፣ ንግግራቸው የሚያስቸግራችሁ፣ መንፈሳዊ መረዳቸው የሚያናዳችሁ ሰዎች አሉ። በፍቅር ታገሷቸው ይላል። እየወደዳችሁ ካልታገሳችኋቸው procedure ለመጠበቅ ብላችሁ ብቻ እኔ እሱ ነገር እኔ አንዳንድ ጊዜ በቃ አንገቱን እንትን በለው በለው ነው የሚለኝ የምትሏቸው አይነት ነገር ከሆነ unity ማቆየት አይቻልም። በፍቅር እንበላቸው፣ ታገሷቸው። በዚህ መልክ ነው በሰላም ማሰሪያ የመንፈስን አንድነት ጠብቁ የተባለ።
በማንኛውም ሁኔታ ውስጥ make every effort፣ ማንኛውንም effort ተጠቅማችሁ ሰላም እንዲሆን አድርጉ። እንዲህ ካልሆነ ኢየሱስ ክርስቶስ በመስቀል ላይ የሰራው አንድነት ሊጠበቅ አይችልም። እኔ እናንተን እናገር፣ ምን ምን አይነት ሰዎች አሉ መካከላችሁ? አጠገባችሁ ሆኖ ክርስቲያን ነው ብላችሁ ያሰባችሁ ሰዎች ፖለቲካ ዋነኛ ነገሩ የሆነ የሚያራግፍ ገብቷችኋል። በጣም እንደ መንፈሳዊ ያልሆኑ ነገሮች ላይ የሚያነፈንፍ፣ በእናንተ ደረጃ እኩል በሆነ መልኩ እናንተ በምትፈልጉት በጣም በምታስቡት መንገድ የማይሄድ፣ ብዙ አስቸጋሪ ነገሮች ያሉት፣ አስቸጋሪ ድካሞቹን ውድቀቶቹን በደንብ የምታውቁለት፣ በደንብ በደንብ ከእሱ ጋር አብሮ ማገልገል በጣም የምትጠየፉት ሰው ካለ በፍቅር ምን በሉት፣ ታገሱት። በአጭሩ ግን ምን በሉ፣ ታገሱ። ስለዚህ ሶስት ነገሮች በጣም ወሳኝ ናቸው። ምን ለማለት ትህትናን ምን ለማለት ነው መጠበቅ። አሁን እያነሳን ያለው ከቁጥር 1 እስከ 6 ያለው የምንን ምን ጉዳዮች ነው እያነሳን ያለ ነው? የህብረትን መሰረቶች እያነሳን ያለው። ከዚህ 4 ከ1 እስከ 3 ላይ ያለው ነገር ምንድን ነው የሚነግረን? Unity ን እንዴት እንጠብቀው የሚለውን ነገር በስሱ እያሳየን፣ ከ4 እስከ 6 ያለው ግን የሚያሳየን በሚያስገርማችሁ ሁኔታ የሚያሳየን የ unity ራሱ ስሪቱን ነው የሚነግሩ። Element ኦቹ ምን ይመስላሉ? የአንድነት አላባዎች ምንድን ናቸው? Unity ን ለምን እንደምንጠብቀው ይነግሩናል በደንብ። Unity ይሄ አንድነት የሚባለው ነገር ስሪቱን ስናቅ ለምን መጠበቅ እንዳለብን ይነግሩናል። ይሄ በተለይ በጣም ጠንካራው ነገር ነው። ይሄ በጣም አስገራሚ ነገር ነው። ይሄንን ማየቱ። ከዛ ቀጥሎ ከቁጥር 4 ጀምሮ ነው አለም የሚታየው። ከቁጥር 4 ጀምሮ ነው። በመጠራታችሁ በአንድ ተስፋ ምን ተብላችኋል? ተጠርታችኋል። ሰባት ነገሮች ነው የሚያነሳው። ሰባቱ ነገሮች የሚያጠነጥኑት በስላሴ አካላት ዙሪያ ነው የሚያጠነጥኑት እና ለቅዱሳን ይሆኑላቸው። ቅዱሳን በ unity ን ወይም አንድነትን በመጠበቅ ረገድ ለምን እንደሚጠብቁ፣ ለምንድን ነው ለምን ለአንድነት መትጋት ያለብን? ሲጀመር ሁላችሁም የምትሄዱት አንድ ሰፈር ነው እያለ ነው። በመጠራታችሁ ስንት ነው? አንድ ሰፈር የጠራችሁት። ስለዚህ ወንድምነትና እህትነታችሁ የዘላለም ወንድምነትና እህትነት ነው። ተስፋ ያጣ ነገር ነው። ስትጠሩ ሁለታችሁም እናንተ አይሁዳውያንም እናንተ አሕዛቡም እናንተ የሰፈራችን አማራዎቹም ሌሎቹም የተጠራችሁት ክርስቲያን ከሆናችሁ በኋላ ለአንድ ተስፋ ነው የተጠራችሁት። እዚህ ሰፈር ላለ ላልዳነ ሰው ከምታደርጉት treatment ና ትግል ይልቅ ለማን treat ታደርጉ ይገባል? አጠገባችሁ ያለውን ሰው ልታከብሩ፣ ለሱ ምን ልታሳዩ? ትዕግስት ልታሳዩ፣ ለሱ ፍቅር ልታሳዩ፣ ይልቁንም ለእግዚአብሔር ቤተሰቦች አድርጎ አይደለም ይላል። እሺ ሌላውንስ በተመለከተ የሰፈራችሁን ሰውንስ፣ የሰፈራችሁን የቋንቋችሁን ሰው የዘራችሁን ሰውስ no አድርጉለት። ለሱ የምታደርጉ ግን ምንድነው? በቀዳሚነት የምታደርጉለት ወደዚህ unity ውስጥ እንዲመጣ አድርጉት። የተላካችሁት እሱ ነው በመጀመሪያ እንጂ ለነጻነቱና ለእንጀራው እንድትታገሉ አይደለም። ይሄ አይጠቅም እያልኳቸው አይደለም። ይጠቅም ይሆናል፣ ግን ለዚህ ምድር ነው የሚጠቅም። ስለዚህ በቀዳሚነት ለምን ታገሉ? እዚህ በጌታ በኢየሱስ ክርስቶስ የመስቀል ላይ ስራ አንድ ለሆነው ማህበረሰብ የምታደርጉትን ትግል አሳዩ። ለምን? የተጠራችሁት በአንድ ተስፋ ነው። የምትሄዱት አንድ ቦታ ነው። የራሳችሁ የሰፈራችሁ ቋንቋችሁን የሚናገር የእናንተ ጎሳ የሆነው ሰውዬ ውደዱት። ተፈጥሯዊ ነው እሱ መውደድ፣ ችግር የለም። አውሩት በሱም ቋንቋ የሚቻለውን ሁሉ አድርጉ። ግን በተቻለ መጠን ደግሞ ስታደርጉለት ምን አድርጉለት? የመዳንን ወንጌል ስበኩለት። ምክንያቱም የተላካችሁት ለሱ ነው። ለዛ ነው ያ ቋንቋ የተሰጣችሁ፣ ለዛ ነው ያ ባህል የተሰጣችሁ፣ ለዛ ነው እዛ ባህል ውስጥ የተወለዳችሁት። በቀዳሚነት የምታደርጉትን እወቁ። ነገር ግን እዚህ ደህንነት ውስጥ የገቡ ሰዎችን በተመለከተ በዋነኛነት ተስፋ ባጣ ሁኔታ በቋንቋና በዘር ከሚዘመዳችሁ በላይ በክርስቶስ ኢየሱስ አንድ የሆናችሁበት ማህበረሰብ የዘላለም ወንድምና እህታችሁ ነው። አማራጭ የለውም። ስለዚህ unity የሚጠበቅበት ዋነኛ ምክንያት ምንድን ነው? በአንድ ተስፋ ነው የጠራችሁት። ሁለተኛው ምክንያትስ በአንድ ተስፋ እንደገና ደግሞ አንድ አካል ናችሁ። አሁን ሁለት የተለያዩ የሚባሉ ነገሮች ገብቷችኋል። ከእንትን ዘር ከአይሁድ ከእንትን የተባሉ ነገር አንድ አካል ሆኗል። ስለዚህ አማራጭ የላችሁም። Unity ን በዚህ መልክ መጠበቅ አለባችሁ። ስሪታችሁ፣ element ኦቹ የሰራችበት ቤተክርስቲያን የሰራችበት element ራሱ ምን አይነት ነው? በአንድ አካል ነው። እሱ ብቻ አይደለም፣ አንድ መንፈስ፣ ስለ መንፈስ ቅዱስ ነው የሚናገረው። ያንን አንድ መንፈስ የተጣነ ያ አንድ መንፈስ በጠቅላላው ማህበር ውስጥ ያደረ በእነሱ ውስጥ የሆነ አንድ መንፈስ ነው የጠጡ፣ በዛ አንድ መንፈስ ነው የተካፈቱ። ያው አንድ መንፈስ ነው የሚመራት እቺን unity፣ እቺን ማህበር፣ እቺን አንድነት፣ እቺ በአንድነት የተሰራችውን ቤተክርስቲያን። አማራጭ የላችሁም። እሱ ብቻ አይደለም፣ አንድ ጌታ ነው ያለው። ሁላችሁም ይሄን አንድ ጌታ ነው ምን ያላችሁት የተቀበላችሁ ያመታው ይሁን። ለሁላችንም ይሄው አንድ ጌታ ነው ራሱን ነፍሱን አሳልፎ የሰጠን። በዚህ አንድ ጌታ ምክንያት ነው እግዚአብሔር ፊት አንድ ሆነን የቀረብነው። በዚህ አንድ ጌታ ምክንያት ነው የጥል ግድግዳ የፈረሰልን። የጥል ግድግዳ አንዱን የሚያጣጥል ሌላኛውን የሚል፣ አንዱን የሚጥል አንዱን የሚያነሳ፣ አንዱን የሚያንጠለጥል አንዱን የሚጥል ስለነበረ ይሄን የጥል ግድግዳ አፈረሰና አንድ አድርጎናል። ማን ነው እሱ? አንድ ጌታ ነው። እዚህ element ኡን ተመልከቱት። እሱ ብቻ አይደለም፣ ቀጥሎ ተመልከቱ። አንድ ጌታ፣ አንድም እምነት፣ አንድ ሃይማኖት ይላል። በዚህ ላይ የምናምነው አንድ እምነት ነው፣ ያመንነው አንድ ነገር። Doctrinally አንድ ነን እኛ። Doctrinally ድነትን በተመለከተ ማለት አጠቃላይ ድነትን በተመለከተና የሰው ልጅ ዕጣ ፈንታ በተመለከተና ኢየሱስ ክርስቶስ ለሰው ልጆች የሰጠው ነገር በተመለከተ አንድ ነው እምነታችን፣ አንድ ሃይማኖት ነው ያለን። እሱ ብቻ አይደለም፣ አንድ ጥምቀት ነው ያለን። ሁላችንም በዚህ ጥምቀት ነው አንድ የሆነው አይደለ? እዚህ አካሉ ሲጠመቅንበት በአብዛኛው የውሃ ጥምቀትን እያነሱ እንደሆነ፣ ከመንፈስ ቅዱስ ጥምቀት ይልቅ የውሃ ጥምቀትን እያነሱ እንደሆነ ይናገራል። ይሄ አንድ ጥምቀት ነው። በዚያ ጥምቀት ውስጥ ደግሞ በክርስቶስ አካል ውስጥ አንድ ሆነን ምንላል ተቀላቅለናል። ወይም ደግሞ ያንን ምናልባት እነ ጳውሎስ በምዕራፍ 6 ከ1 እስከ ምናምን ላይ ጥምቀትን ባብራሩበት በሮሜ ማለት መጽሐፍ ማለት ነው። ገብታችኋል? እሱ ጋራ በጥምቀት ማለት ነው አብራችሁ እምላችሁ ተቀብራችሁ ከእሱ ጋራ ተነስታችኋል የሚሆን ነገር እውነተኛው ውስጣዊ ማንነታችንን በውጫዊ መንገድ የገለጥንበት አንድ ጥምቀት አለና የሚለውን ሊያብራራም ሊሆን ይችላል ተብሎ ይታሰባል። ይሄ እንደ view የሚታየው ግን አንድ ጥምቀት ነው ያለን። እሱ ብቻ አይደለም፣ ከሁሉ በላይ የሚሆን ሉዓላዊ ሆነው የሁሉ የበላይ ሆነው ግን በሁሉም የሚሰራ፣ ሁላችንም ውስጥ የሚሰራው ያው ነው። እኔ ጋር ስትመጣ አንተ ነው፣ አይሁዳ ጋር ስትመጣ፣ እንትኑ ጋር ስትመጣ፣ Jewish ኡ ጋር ስትመጣ፣ አሕዛብ ጋር ስትመጣ፣ ግሪኩ ጋር ስትመጣ፣ እሱ ጋር ስትመጣ፣ እሺ ጋር ስትመጣ፣ እኔ ጋር ስትመጣ በሁላችንም ውስጥ ያደረው እና የሁላችንም አባት ይሆናል። ማን ነው? በሁሉ ከሁሉ በላይ ሆነ ሁሉም የሚሰራ በሁሉም ምን የሚል ሁላችን ውስጥ ያለው ያው አንድ እግዚአብሔር ነው። ስለዚህ unity ን የመጠበቅ አንኳር የሆነ ምክንያታችን ይሄ ነው። አማራጭ የለም። ሁላችን ውስጥ ያለው ያው አብ፣ ያው ጌታ፣ ያው መንፈስ ቅዱስ። ሁላችን የጠራንበት ተስፋ አንድ ተስፋ፣ ሁላችን አንድ ጥምቀት፣ ሁላችን የምናምነው እምነት አንድ እምነት ስለሆነ በመካከላችን አንዱ ሌላኛውን የሚያገጣውርበትና ሌላኛውን ደግሞ የሚለይበትና unity ን ለማፍረስ የሚታትርበት ምንም አይነት ምክንያት የለም። ልንነጣጠል በማንችል ምክንያት በት ሁኔታ አንድ ሆነናል። ግን ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ ይልና የሁሉም ምን አባት ነው ይላል። At least በአባት እንደማንለያ ያውቀን ቁርጣችን ማወቅ አለብን እያለ ነው። ስለዚህ this is የመጀመሪያ የሚያነሳው እንደነገርኳቸው እንዴት unity ን እንጠብቀው ይላል። ሁለተኛው እዚህ ጋር የሚያነሳው ነገር unity ን የምንጠብቅበት አንኳር የሆነው ምክንያት ስሪቱ የ unity element ኡ አብ ወልድ መንፈስ ቅዱስን ባማከለ ሁኔታ ቅዱሳን በዚህ መልክ ምን የተደረጉ የተሰሩ ናቸው። በአንድ ተስፋ የጠሩ፣ አንዱን መንፈስ የጠጡ፣ አንዱን ጌታ ሕይወታቸው የሆነ አይደለ፣ አንዱን ጥምቀት የተጠመቁ አይደለ እንደሚለው አንዱ ጌታ አባታቸው የሆነ አንዱ ጌታ በሁላቸውም ውስጥ የሚኖር ነው። እንዴት አድርገው ነው unity ን ለመበተን ምክንያት ይኖራል? ምን አይነት ምክንያት ይኖራል? እሱን ነው የሚነግረን። ስብላችሁ እሱን ነው የሚነግረን። ስለዚህ ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ቁጥር 1 ጀምሮ እስከ 16 ያለው የሚነግረን በዋነኛነት ምን እንድንጠብቅ፣ unity ያችንን እንድንጠብቅ ወይም ደግሞ unity ን በመጠበቅ አንድነትን በመጠበቅ ምን እንድንል እንድንመላለስ ይነግረናል። እንደዚህ ብቻ ብሎ አያቆምም። የሚናገረውን ነገር ስሙት። ጌታ ስሙ ይባረክ።
ከ4 እስከ 6 ይሄ ነገር ካብራራ በኋላ ጸሐፊው የሚለን ብዙ ነገር አለ። በሌላው ምዕራፍ ውስጥ ይላል፣ ይሄንን unity ለመጠበቅ ሌላ ደግሞ አማራጭ ተሰጥቶናል፣ ጸጋ ተሰጥቶናል። ይሄንን አንድነት አግባብ ባለው መልኩ ለመጠበቅ የሚመግቡ አካላትን እግዚአብሔር ምን ብሎናል? ሰጥቶናል ይላል። እነዚህ አካላት የተለያዩ አካላት ናቸው። ወይም ደግሞ ማለት so called office ብለን የምንለው ማለት ነው። ሰጠን ይላል። ስጦታዎችን ሰጠ ለቤተ ክርስቲያን። ምን እንዲያደርጉ? ሁሉም የመጀመሪያ አንድነታቸው እንዲጠበቅ፣ ቀጥሎ ወደ ክርስቶስ ሙላት ምን እንዲሉ እንዲያድጉ፣ ከዛስ ቅዱስ አገልግሎት ለማገልገል የሚበቁ እንዲሆኑ በሶስት ምክንያት ነው የሰጠን። በዋነኛነት ግን ምንድን ነው? ወደዚህ አንድነት ሁላችንም እንድናድግ ሌላ ነገር ሰጥቷል። ስለዚህ የመጀመሪያው ቁጥር የሚነግረን ከ1 እስከ 3 የሚነግረን እነዚህን ነገሮች ለመጠበቅ የሚያስፈልጉ ባህሪያትን ገብቷቸዋል። So there are character and competence። አንዳንድ ሰዎች ባህሪ ያላቸው ግን ጸጋው ይሄ በደንብ ነገሮችን የማሰልጠን የማስተማሩ የማይሆን ነገር የላቸው። አንዳንድ ሰዎች ደግሞ በጣም ጸጋው ይሄ የአገልግሎቱ ጸጋው አላቸው፣ ግን ባህሪ የላቸው። ጸሐፊው አንድነትን ለመጠበቅ ሰዎች ሶስት ደረጃዎችን ሄዶ መጥተዋል። የመጀመሪያው ነው ባህሪ ያስፈልገናል፣ ትህትና፣ የዋሃት፣ በፍቅር ደግሞ መታገስ ያስፈልገናል። ሁለተኛ ምን ያስፈልገናል አለ? ዋነኛነት የአንድነትን element ማወቅ አለብን። Unity ን የመጠበቅ መሰረታዊ ምክንያቱ ማንነት ስሪታችን፣ የ unity ው ስሪት በፍጹም ሊነጣጠል የማይችል አንድነቱ በግድ ነጠው ነው። ሶስተኛው ግን አንድነቱን ለመጠበቅ መጋቢ ነገሮች ያስፈልጉናል። እነዚህ ደግሞ ከቁጥር 7 ጀምሮ ያሉት ናቸው። እነሱን እስከ ቁጥር 11 ድረስ እናያቸው። ከቁጥር 7 እስከ 11 እንደዚህ ይላል። ከሁሉ በላይ በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለን ካለ በኋላ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞም ያው ነው ይልና እርሱም አንዳንዶችን ሐዋርያት፣ ሌሎችም ነቢያት፣ ሌሎችም ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ምን አለ? ሰጠ። ስጦታ በክርስቶስ እንደተሰጠንና ስጦታው መቼ እንደተሰጠን ስጦታው ለምን ዓላማ እንደተሰጠን ይናገራል። ስጦታ ሰጪውን፣ ስጦታ የተሰጠበትን ምክንያትና የስጦታዎቹን አይነቶች ያስቀምጣል። ይህም በሚያደርግበት ጊዜ ግን ይህ ስጦታ እንዴት ነው የተሰጠው፣ መቼ ነው የተሰጠው የሚለውን ነገርም ደግሞ በእንትኑ ያብራራል በግርድፉ። ወደ ላይ በወጣ ጊዜ ምርኮ ማረከ። ይሄ መዝሙር 68 ላይ ያለ ሀሳብ ነው። ሙሉ ለሙሉ ከአንድ ቦታ quote እያደረጉ አይደለም፣ ከየቦታው ላይ ነው አንስቶ የገጣጠሙ። ቦታውን ስታስ ነው የምታውቁት። ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰዎች ምን ምን አለ? ስጦታን ሰጠ። ይሄ ነገር አንድ ወደ ላይ ወጣ ጊዜ ምርኮ ማረከ የሚለው ነገር የሚያመለክተው ወደ ላይ የወጣ አካል ካለ የሚያሳየው ምኑን ነው? ወደ ምድር መውረዱ ነው የሚያሳየው። ምንድን ነው የምድር መውረዱ? መቃብር መግባቱን መሞቱን ያሳያል። ከዛስ ቀደም ብለን የተናገርነው ነገር እኮ እያወራ ያለው በምዕራፍ 1 ቁጥር 19 ጀምሮ እስከ 20 ድረስ ያለው እስከ 21 ድረስ ያለው ምንድን ያደረገው? ወደ ምድር ታችኛው ክፍል ወረደ። ከዛ ደግሞ ከሞት ተነሳ። ከሞት ተነስቶ በከፍታው ስፍራ ቤት ተቀመጠ። በሰማያዊ ስፍራ ከተቀመጠ በኋላ ምርኮን ማረከ። ይሄ ምርኮ የሚለውን ነገር ከሌላው አካላት እንደማረከ አይደለም መጽሐፉ የሚነግረን። የተለያዩ አካላትን ማርኳቸው ከሰይጣን ላይ ከምን ላይ ቀምቶ ምናምን ነገር አድርጋ እንወስደው። ምርኮ የሚለው ነገር ምንድን ነው? ሰዎችን ራሳቸውን ነው። ምን አድርጉ? በዚህ በቤዞስ ስራ ውስጥ ከጠላት እጅ ሰዎችን ምን ካረገ ካወጣ በኋላ ለቤተ ክርስቲያን ምን እንዲሉ ስጦታዎች አድርጎ ሰጣቸው። በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ ባሉት ቀጣይ ክፍሎች ውስጥ የሚናገረው እግዚአብሔር ለአማኞች መንፈስ ቅዱስ ስጦታን መስጠቱን፣ መንፈሳዊ ስጦታን መስጠቱን ሲሆን በዚህ በኤፌሶን ምዕራፍ 4 ከ7 እስከ 11 ባለው ክፍል ደግሞ እግዚአብሔር አማኞችን የተሰጡ አማኞችን ለቤተ ክርስቲያን መስጠቱን ነው የሚያመለክተው። ልድገመው። በአንደኛ ቆሮንቶስ ምዕራፍ 12 ከ4 ጀምሮ ባሉት ክፍሎች ውስጥ እዛ ይናገራል። እንዲያም ደግሞ ስለ ጸጋ ስጦታዎች ይናገራል። ሲናገር የመንፈስ ቅዱስ የጸጋ ስጦታ ለአማኞች መሰጠቱን ነው የሚናገረው። ምን አልኩኝ? የመንፈስ ቅዱስ የጸጋ ስጦታ ለአማኞች።
በቤተ ክርስቲያን በህብረት በሚሰበሰቡበት ጊዜ እንዲያገለግሉ፣ ቤተ ክርስቲያን ለማነጽ፣ አካሉን ለማነጽ የሚሰጡ ስጦታዎችን ይናገራል። በዚህ ቦታ ግን ምርኮ ማርኮ ሰጠ ማለት ከጠላት እጅ ከማረከ በኋላ እነዚህ የተማረኩትን፣ እነዚህ የታዋጁትን አካላት ደግሞ አማኞችን ወይም የተሰጡ አማኞችን ለአካሉ ሰጥቷል። እዚህ ጋር የተሰጡ ሰዎች ናቸው ማለት ነው። ገብቷችኋል? ሰጥ ይላል። ይሄ ወደ ላይ የወጣው ደግሞ ሁሉን ይሞላ ዘንድ ማለት ነው። ጠቅላላ በቤተ ክርስቲያን አማካኝነት ሁሉንም ግዛት የእርሱ በቁጥጥር ስር ያደርግ ዘንድ በቤተ ክርስቲያን በኩል ምን አደረገ ይላል? ለእነዚህ ሰዎች ስጦታን ሰጠ ይላል። ጌታ ስሙ ይባረክ። ጥሩ። ይሄንን ካለ በኋላ የሚናገረው ምን ብሎ ነው የሚናገረው? ስጦታ ሰጠ ይልና አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን ወንጌል ሰባኪዎች፣ ሌሎችን እያደረገ ሰጠ ይላል። አይደለም? እሺ፣ ሐዋርያነትን በተመለከተ በተለይ የሁሉ ነገራችን መሰረት የሆኑትን ሐዋርያትን፣ መጀመሪያዎችን የበጉ ሐዋርያትን ማንን ይጨምራል? በስነ መለኮት ውስጥ ጳውሎስን ይጨምራል። እና እንደ ቢሮ አድርጎ፣ እንደ office አድርጎ ለቤተ ክርስቲያን ሰጠ። እነዚህ ምኖች ናቸው? መሰረቶች ናቸው ሐዋርያት የሚባሉት፣ ነቢያትም ጭምር መሰረቶች ናቸው። ጥሩ። ከእነዚህ በኋላ ግን የተነሱ ሐዋርያቶች ነበሩ ወይ? አሉ የሉም? ነበሩ ሐዋርያት? ከጳውሎስ በኋላ፣ ከነ ጴጥሮስ በኋላ ሐዋርያት ነበሩ ወይ ነው? አሉ አይደል? የሉም? የመጀመሪያዎቹ 12 የበጉ ሐዋርያት ናቸው። እነዚህ ሰዎች የበጉ ሐዋርያት የሚባሉ ናቸው። እነዚህ ሰዎች ያላቸው mandate ነው። በተለይ መጽሐፍ ቅዱሱን ወይም ደግሞ የአዲስ ኪዳን እንትኖች ጽሁፎችን ወይም ደግሞ እንደ እስትንፋሰ መለኮት ነው አሁን ዛሬ የምንጠቅማቸው ጽሁፎችን ምን ያሉን የሰጡንና በቀጥታ በጌታ ምን የተባሉት የተላኩት ሐዋርያት ናቸው። እነዚህ ያው የሚለያቸው ምነው? አንደኛ የበጉ ሐዋርያት ናቸው የሚባሉበት ምክንያት በቀጥታ ኢየሱስ ክርስቶስን ፊት ለፊት ምን ያሉት ያዩት ናቸው ተብሎ ስለሚታሰብ፣ የትንሣኤውና የሞት ምስክሮች የሚሆኑ ናቸው። መጽሐፍ ቅዱስን ደግሞ ለእኛ የሰጡን ናቸው። ጳውሎስንም ይጨምራል። ለሌሎቹ ግን ይላሉ አንዳንድ commentators፣ የሐዋርያነትን አገልግሎት ሰጣቸው እንጂ የሐዋርያነት office ኡ ይሄ ያው ልክ ሌሎች ምን እንደሚሉት እኛ አሁን አንዳንዶቹ ማነው ሐዋርያት ከጌታ የተላኩ፣ መጽሐፍ ቅዱሱን የሰጡን፣ ጌታችን ኢየሱስ ክርስቶስ ያዩ፣ የትንሣኤው ምስክሮች የሆኑ፣ በጌታ በራሱ ቀጥታ ተላኩት የሚባሉት እና እነዚህን ሳይሆን ከነሱ በኋላ መጣ ከተባለ ማለት ነው። በኋላ እነ በርናባስም ጭምር ማለት ነው መጡ ከተባለ ለእነሱ ጌታ የሰጠው ምንድን ነው ነው የሚሉት? የሐዋርያነት አገልግሎቱን ሰጥቷቸዋል። በሐዋርያነት እዛ አገልግለዋል። ነገር ግን ልክ እንደነዚህ ሰዎች ይህን ስራ መስራት የሚችሉ አይደሉም ይላል። መስመሩ ምን እንደሆነ በትክክል አታውቁም። ዞሮ ዞሮ ግን እኛ ሐዋርያት ብለን የምንላቸው ከበጉ ሐዋርያት ውጪ ሌሎች እንደነበሩ ማየት እንችላለን አይደል? ለምሳሌ ያዕቆብ አንደኛ ቆሮንቶስ 15:7 ላይ፣ እንደዚሁም ገላትያ 1:19 ላይ፣ ሌላ በርናባስ ሐዋርያ ሥራ 14:4 ላይ፣ እንደዚሁም 14:1 ላይ እና አንደኛ ቆሮንቶስ 9:6 ላይ፣ አንድራኒቆስ የሚባል ደግሞ አለ እና ዩሊያን የሚባሉ እነዚህ ደግሞ ሮሜ 16:7 ላይ፣ ምናልባትም ደግሞ ምናልባት ሲላስና ጢሞቴዎስ በአንደኛ ተሰሎንቄ 1:1 ላይ እና 2:7 ላይ። ስለዚህ ሐዋርያቶች እንደነበሩ ምን ማለት ይቻላል? ማየት ይቻላል። ሌሎች ከነዚህ ከጳውሎስና ከሐዋርያቱ ከበጉ ሐዋርያት ውጭ ማለት ነው። እነዚህ አሉ። እንደገና ደግሞ አጵሎስም እንደዛ ይቆጠር ነበር። አንደኛ ቆሮንቶስ 4:6 እና ቁጥር 9 ላይ። እነዚህ የሐዋርያነት አገልግሎቱ አላቸው ይላሉ። ግልጽ መስመሩ አይታወቅም። ነገር ግን እንደነዛኞቹ እንደ ዋነኞቹ ሐዋርያት መሆን አይችሉም ነው ጥያቄው። በዚህ ዘመን ሐዋርያ አለ የለም ነው። እኔም ብትጠይቁኝ እስካሁን አላየሁም።
በትክክል ሐዋርያ ብለን የምንላቸው መጽሐፍ ቅዱስ ላይ የበጉ ሐዋርያትና መጀመሪያ ማለት ነው ያሉት ማለት ነው። እና እነ ጳውሎስ ወይም ይሄ መጽሐፍ የሰጡትን እነሱን ሐዋርያትን መቀበል በቀጥታ ግድ ይሆናል። እንዲያውም እኛ በነቢያትና በሐዋርያት መሰረት ላይ ምን ብለናል? ታንጸናል፣ ተመስርተናል። አገልግሎቱ አለ ስላላየው ይሄ ነው ብዬ መመለስ አልችልም። መጽሐፍ ቅዱስ ግን በግልጥ ይላል፣ አንዳንዶቹን ሐዋርያት አንዳንዶቹን ነቢያት አድርጎ ሰጠ ይላል። ነቢያትስ ምንድን ናቸው? አሁን ነቢያትን በተመለከተ ያለ ነገር የተምታታ ነው። መጽሐፍ ቅዱስ ነቢያት የሚላቸው ትንቢት የሚናገሩ ሰዎች ወይም ደግሞ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ጀምሮ ወይም 5 ጀምሮ መንፈስ ቅዱስ አንዳንዶችን ለአንዱ በዚያው መንፈስ ትንቢት የመናገር ስጦታ፣ በአንዱ ለዚያው መንፈስ ደግሞ በልዩ ልሳን መናገር፣ በአንዱ ለዚያው መንፈስ ደግሞ በልዩ ልሳን የተነገረው የመተርጎም፣ በአንዱ ለዚያው መንፈስ መናፍስት መለየት፣ በአንዱ ደግሞ እምነት፣ በአንዱ ታምራት ማድረግ፣ አንዱን ደግሞ እውቀት መናገር፣ አንዱ ጥበብ መናገር እያለ እና አንዱ ፈውስ፣ አንዱ እንደዚህ እያለ የሚናገራቸው አይነት ነገሮች አሉ። ጥሩ፣ እዚህ ውስጥ ትንቢት መናገር የሚል ነገር አለ። ሰምታችኋል። በአንደኛ ቆሮንቶስ ምዕራፍ 4 ውስጥ በመንፈስ ቅዱስ የጸጋ ስጦታ አማካኝነት የተሰጠ ምን መናገር? ትንቢት መናገር ነገር አለ። እዚህ ጋር የተሰጠው ነብይ ነው። ነብይ ሰውየው ነው የተሰጠው። ስራው ትንቢት መናገር ግን መሆን አይችልም። አንድ ሰው ትንቢት ብቻ ለመናገር ሙሉ ለሙሉ ለቤተ ክርስቲያን መሰጠት አያስፈልገውም። ስለዚህ ነብይነት የሚባለው ትንቢት ከመናገር ስጦታ የሚለየው መስመር መኖር ይኖርበታል። ሊሆን የሚችለው ምንድን ነው? ነብይነት የሚለውን አሁን በብሉይ ኪዳን ስናውቀው እኛ እንዴት ነው የምናውቀው? በአይሁዳውያን ቅበላ ነብይ ነው የሚባለው እነሱን ያስተማረ፣ የመራ፣ የእግዚአብሔር እውነት ለእነሱ የነገረ፣ የወደፊቱንም የተናገረ ሊሆን ይችላል። ችግር የለውም እሱ። ነገር ግን ነብይ ነው። እነሱን ምን ያደርጋ የመሩ፣ ያስተማሩ። እነዚህ ሰዎች በተለያየ ጊዜ ታምራትን ያደርጉ ነበር። ገብቷችኋል? ታምራትን ያደርጉ ነበር። ለምሳሌ ኢሳያስ ነብይ ነው አይደል? ኤልሳ ነብይ ነው። ኤልያስ ነብይ ነው። ሙሴ ነብይ ነው። ግን ነብይ ነው ሲባል ስለ ወደፊቱ የተናገረ አለ። ሙሴ ስለ ወደፊቱ ብዙ የተናገረው ነገር አለ፣ የተወሰኑ አሉት። ኢሳያስ ብዙ ተናግሯል። ኤልያስ ስለ ወደፊቱ ብዙ አልተናገረም፣ የተወሰነ ነገር ተናግሮ ይሆናል። ኤልሳ ነብይ ነው። ሳሙኤል ነብይ ነው። ነገር ግን እግዚአብሔር ተጠቅሞባቸው በሀገር ደረጃ ምን ያደረጉ፣ የእግዚአብሔርን ቃል ያመጡ፣ የእግዚአብሔርን ሕዝብ ምን ያሉ፣ የመሩ፣ ያስተማሩ ሰዎች አካላት ናቸው ነብይ የተባሉት። ምናልባት ነብይ የምትለው ነገር እዚህ ጋር በዚህ ሁኔታ ያለች ልትሆን ስለምትችል አሁን በዚህ ጊዜ ያለች ወይ? አሁን በተለምዶ ነብይ ከሌ ነብይ ከሌ የሚል ነገር አለን እኛ አይደል? ያሁን ለጥፍላችኋል። ምንድን ነው ሲባል እንዲህ ትንቢት ለስንት ሰዎች አምጥተዋል ምናምን እያለን ነው። ምናልባት እነዚህ ነገሮች እንደገና ማጥናት ያስፈልጋቸዋል። ዞሮ ዞሮ በነብይነትና ትንቢት በመናገር ስጦታ መካከል ልዩነት አለ። መጽሐፍ ቅዱስ ነቢያት ብሎ ያላቸው በብሉይ ኪዳን የነበሩትን ነቢያት አይነት ነቢያቶች ነው። እነዚህ አካላት የእስራኤልን ሕዝብ ይመሩ፣ ያስተምሩ፣ የእግዚአብሔርን ድምፅ ያመጡ፣ ስለ ወደፊቱ የሚናገሩ፣ ያስጠነቅቁ እና መንገድ ያሳዩ የነበሩ ናቸው። ለ meantime ደግሞ ታላላቅ የእግዚአብሔር ታምራቶች ሲደረጉባቸው የነበሩ አካላት መሆናቸውን ከግምት ማስገባት ነው። ሐዋርያትም በተመሳሳይ መልኩ ማለት ነው። እነዚህ በመጽሐፍ ውስጥ ቀኖና canon ኦች ትልቅ ስፍራ እንዳላቸው ወይም ደግሞ የእግዚአብሔርን ቃላቶች የሰጡን አካላት መሆናቸው መገመት የሚያዳግት አይደለም። አሁን አሉ ወይ? በትክክል ይህን መመለስ አልችልም። ነገር ግን አንድ ነገር ለቤተ ክርስቲያን ሰጠ የሚለው ነገር ግን እንቀበላለን። ከዛ ቀጥሎ የተነገረላቸው ወንጌላውያን ናቸው። ወንጌላውያን የሚባሉት እንደ ዘንድሮ ሚሽነሪዎች ማለት ነው። በየቦታ ሄዱ ወንጌልን የሚሰብኩ፣ ስለ ወንጌል የሚጸልዩ፣ ለወንጌል ሌሎችን የሚያበረታቱ አካላት ናቸው። ስጦታቸው ይሄ ነው። ስለዚህ በባህሪ እነዚህ አካላት ተንቀሳቃሽ ናቸው እንጂ office ተሰጥቷቸው ቁጭ ብለው የሚመክሩ፣ የክትትል ትምህርት የሚያስተምሩ፣ ሰው ወደ እነሱ ሲመጣ ጥሩ ነው፣ ይሄ ነገር ያስፈልጋል አያስፈልግም እያልኩ አይደለም። አሁን በቤተ ክርስቲያን ያለው ችግር definition ኣችንና እኛ የምንሰራው ስራ ይለያያል። ብዙ የቤተ ክርስቲያኖች ውስጥ ወንጌልን እየሰበኩ የሚያመጡት በትክክል በወንጌል ስራ ላይ ተጠምዶ ወንጌላዊ ተብሎ የተጠሩ ሰዎች ሳይሆኑ volunteers ናቸው። አሮጊቶች፣ እናቶች፣ ምኖች በቃ ውስጣቸው የተነሳሳ ሰዎች ናቸው ወንጌሉን የሚሰሩት። ወንጌላዊ ስራ ወንጌል መስበክ ነው። የብዙ ቤተ ክርስቲያን ደጆችን ብታንኳኩ ወንጌላዊ ተብሎ office አላቸው። እዚህ office ውስጥ ሳምንቱን በሙሉ ታገኛቸዋላችሁ። አንዳንድ occasion ኦች ላይ ወንጌል ይሰብካሉ።
ገብቷችኋል? የወንጌላዊ ስራ ግን ምንድነው? ሰዎችን ትውልድን የማዳንና ይህንን ጥሪ የማድረግና የምስራቹን የመስበክ ስራ ስለሆነ ምስራቹን የመስበክ ስራ በዓመት በዓል የሚሆን ጉዳይ አይደለም፣ ወይ በሆነ ጊዜ ውስጥ የሚሆን ጉዳይ አይደለም። ሰምታችሁ አይምላችሁም? ስለዚህ በተለይ ቀደም ብሎ የጠቀሱ ሶስቱ አካላት በተለይ የመጀመሪያው ነቢይ የሚባለው ነገር ከቤተ ክርስቲያንም ካሉትም ከውጭውም ዓለም ጋር፣ apostleship የሚባለው ነገር ሐዋርያነት የሚባለውን በቤተ ክርስቲያን ካሉትም እነሱንም የመጠበቅ ማሳደግ፣ እንደገና ደግሞ ውጭ ይላሉ። ወንጌላዊነት ግን more of ወዴት ነው? ወደ ውጭ የሚያዘነብል ተጓዥ ናቸው። ወደ እያንዳንዱ ማህበረሰብ ስርዓት ውስጥ የሚሄዱ፣ ወደ እያንዳንዱ መልክዓ ምድር ውስጥ የሚሄዱ፣ በተፈጥሮ እረፍት የሌላቸው፣ ካልሄዱ ሸክም ያላቸው፣ የሚያለቅሱ፣ በዚህ ጉዳይ የሚጸልዩ፣ በዚህ ጉዳይ ላይ የሚሰሩ ናቸው እንጂ ቤተ ክርስቲያን ቁጭ ብለው ሰው ሲመጣ የሚያማክሩ የሚጸልዩ እግዚአብሔር ይባርካቸው። እሱንም አላማረጋቸው እንትና አለማ እንትና አይ እኔ አልፈልግም ማለት ወንጌላዊ ተብሎ ወንጌል ለመስበክ አልፎ አልፎ ከሌሎች ጋር እስቲ እንውጣ የሚል አይደለም። በቃ ለዚህ የተጠራው ለዚህ ነው። ከዛ ቀጥሎ ግን አስተማሪና እረኛ ተጠቅሰዋል። እነዚህ በዋነኛነት ቤት ውስጥ ያሉትን ላይ መስራት። እረኛ የተባለው ቤቱን ከስህተት ትምህርት የሚጠብቅ፣ የሚያጽናና፣ ገብታችኋል፣ እና የሚመግብ መሆን አለበት። አሁን እረኞችም ላይ የምናየው ተመሳሳይ ችግር አለ። ብዙ እረኞች ምንድን ናቸው? መጋቢ ሳይሆን አስመጋቢዎች ናቸው። ዓመቱን ሙሉ የተለያዩ ሰዎችን እየጋበዙ ቤተክርስቲያን ጥሩ ጥሩ እንትን እየጋበዙ ምን የሚሉ የሚያስመግቡ ነው። I'm sorry እንግዲህ ያው እዚያ ጋር እየተቀረጽኩ ነው እንግዲህ ግን አስተማሪ ነኝ፣ ምን ላድርገው? እና እንደዛቸው መጋቢ in case ችግሮች ቢፈጠሩ የጠለቀውን doctrinal ነገር በስርዓት አውቆ መንጋውን ከዚህ አይነት ነገር መከላከል የሚችል፣ ሰምታችሁኛል፣ አግባብ ባለው መልኩ ሊያስተምር የሚችል፣ የሚመግብ፣ ዓመት ሙሉ ቆሞ መማር ማስተማር ቢችል የሚመረጥ፣ በቃ ይሄ ስራ የሆነ የሚያጽናና፣ መንጋውን ከስህተት አሰራር የሚጠብቅ፣ ገብቷችኋል፣ የሚጎበኝ ነው ፓስተር የሚባለው። አስተማሪ ነው የሚባለው ግን ከሱ የሚለየው ነገር በጣም ተመሳሳይ ተወራራሽ ነገር ያላቸው የሚለየው structured በሆነ መልኩ ማለት ነው። ቁጭ ብሎ ቀንና ሌሊት ያን ነገር ምን የሚል ስርዓት ባለው መልኩ ምኑን የሚያስተምር፣ መንጋውን አግባብ ባለው መልኩ ምን የሚል የሚያስተምር፣ የሚያሰለጥን፣ በህይወት ጉዳይ ላይ ወይም ደግሞ በአስተምህሮት ጉዳይ ላይ አግባብ ባለው መልኩ በጠለቀ መልኩ ምን የሚል የሚያስተምር፣ ለዚህ የሚተጋ፣ ለዚህ የሚጸልይ፣ ይህንን ነገር የሚያስተምረው አካል ማለት ነው። በማንኛውም ጥያቄ ላይ ከጎን መቆም የሚችል መሆን አለበት አስተማሪ። ጊዜው አይበቃም ማለት። በዚህ መልክ አንድነቱን እንዲጠበቅ ቀጣዮች ነው የሚነበው ሶስት ነገር እናደርጋለን። አንደኛ ወደ ክርስቶስ ፍጹም ሙላት ምን እንድንል እንድናድግ፣ ሁለተኛ ከስህተት ስራ የተጠበቀ ወደፊት እንዲህ መንገታገት በሚመጣ ንፋስ ሁሉ እንደ ሕፃን ማለት እንድናድግ ማለት ነው። ገብቷችኋል? እንደ ሕፃን ልጅ የተገኘ ነገር ወደዚህ ሜስ ድንገት ይሄዳል። ሕፃን ነው የሚባለው ያው ብዙ ጊዜ በራሱ መብላት የማይችል ነው። ስለዚህ የሚበላ እና የሚጣፍጥ ነገር ባለበት በሙሉ ምን የሚል የሚሄድ ያ በየቸርቹ ዝም ብሎ የሚሄድ ነገር ታውቃላችሁ። ከምን የሚመጣ እንደሆነ ታውቃላችኋል? ልጅነት ነው። በየቦታው ላይ ታገኙታላችሁ። እዚህ የምታገኙት ምዕመን በሙሉ የትም ታገኙታላችሁ። እዚህ እያገለገለ ሌላ ቦታ የሚመገብ አለ፣ ሆቴል እንደሚበላ ሰው። ለማስተማር ከእድሜው አንጻር ቤተ ክርስቲያንን በጣም አግባብ ባለው መልኩ ጥንቅቅ ብሎ ምን ለማለት በራሱ እጅ እየበላ ምን ለማድረግ ያልቻለ፣ ለዚህ የሚበቁ ሰዎች ለማንትን ለማለት አስተማሪዎች ያስፈልጋሉ። እሱን አንብበውና እንጨርስ የዛሬውን ርዕስ ቃል ምን እንደሚል ተመልከቱ። ስለዚህ አንዳንዶቹ እነርሱም አንዳንዶቹ ሐዋርያት፣ ሌሎችም ነቢያት፣ ሌሎችም ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠና ሁላችን እነዚህ የሰጡ ለምንድን ነው? ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት። ሰምታችኋል። Still unity ውን ምን የማለት ጉዳይ ነው? የመጀመሪያው ስራ የእነዚህ ምን ስጦታዎች ወይም ደግሞ እነዚህ የሰጡ ሰዎች ዋነኛ ስራ ወደዚህ ሙሉ በዚህ በክርስቶስን በማመንና በማወቅ ወደ ተገኘው አንድነት ምን እንድንል እንድንጠነክር ወደዛ እንድንገፋ። ቀጥሎስ ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ ምን እንድል እስክንደርስ ድረስ፣ ከዛስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ለመሆን፣ ለክርስቶስ ማደሪያ ለመሆንና ወደ ትክክለኛ ወደ ክርስቶስ ሙላት እንድናድግ ለማድረግ፣ ሙሉ ሰው ደግሞ እንድንሄድ፣ ከዛስ ወደ ትክክለኛ አገልግሎት ውስጥ እንገባና የምንጠቅም እንድንሆን፣ ወደዛ ወደ ተሰራው መጀመሪያው ተሰራው አንድነት ጠንከር ብለን መሄድ እንድንችል ነው። ስለዚህ ምን ማድረግ የለብንም እያልን ነው። ወደፊት እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት የሚመጣ ትምህርት በሙሉ በትምህርት ፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ያገኘው ቦታ ላይ የሚበላ፣ ያገኘውን በሙሉ ሁሉ ነገር ወደ አፉ ወደ እጁ ቆምቶ ነው የሚከት። እኔ ስነ ልቦና እንደማሪ የነ ሲግመንድ ፍሮይድ ማን የ developmental psychology ላይ የ psychoanalysis አለና psychosexual analysis ሰርቷል። እና ህጻናትን እድገታቸውን ሲከፋፍለው የመጀመሪያው የእድገት ጊዜያቸው፣ የመጀመሪያው የጊዜ 1 ዓመት ከ8 ወር ጊዜ oral stage ነው የሚባለው። እና ይህን ዓለም understand የሚያደርጉት በምናቸው ነው ይላል። እንዲ ሁሉ ነገር እግራቸውን አፋቸው ውስጥ፣ ጨርቅ ሰጧቸው አፋቸው ውስጥ፣ የሆነ ሰጧቸው አፋቸው ውስጥ፣ ፍም ብትሰጧቸው የሚይዝላቸው ግን ሁሉ ነገር አፋቸው ውስጥ እየከተቱ በዚህ ነው የሚረዱት ይላል። የተመረመረ አይነት አይደለም እንትኑ። ዞሮ ዞሮ ግን ምንድን ነው ህፃንነት አንዱ ነገሩ ይሄ ነው። በቃ የተገኘውን ነገር ምን ለማለት ለመጎስጎስ ጉጉ መሆን፣ የተገኘውን ቦታ ላይ ለመቀመጥ፣ በራስ እጅ መብላት አለመቻል፣ ከበላንም ደግሞ የተገኘውን በሙሉ አፍ ውስጥ መክተት እና ምን ማለት እየተፍገመገመን የሚልበት ምክንያት ገብቷችኋል አይደል? በስርዓት መቆም አይችልም። ህፃን ልጅ ገና ተፍገምጋሚ ነው። ገብቷችኋል? ስርዓት ራሱን እንኳን ማቆም የማይችል። ስለዚህ እንደዚህ ወደፊት አንሆን፣ እንደግ። ይህን ለማድረግ ነው እነዚህ ሰዎች የሰጡ። በቤተ ክርስቲያናችሁ እነዚህ ሰዎች ካሉ እነዚህ ሰዎች አግባብ ባለው መልኩ የምንጠቀማቸው፣ አግባብ ባለው መልኩ ደግሞ እነሱም ሊጠቅሙ በሚችሉበት መልኩ ራሳቸውን ያነጹ። ነገር ግን እውነትን በፍቅር እያያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ ምንበል እንደግ።